የመንግስት ሆስፒታል አልገባም፣ እግሬ አብጧል፣ ምን አብጧል ሲል የዚህን ግማሽ ጮኸንለት ቢሆን የሚመለከተው
ታጨበጭቡ። ታሞ እያለ ለምን አልነገራችሁንም? ከዚህ በላይ ቪዲዮ ምን ሊሰራላችሁ ነው የፈለጋችሁት? ከስቶ
ሰይዶ አንተ የኔ ሸጋ፣ አንተ ጸይም ሎጋ፣ እጅህን ዘርግተህ
ተጓዥ ነን ሁላችን፣ መሄድ እንጂ መምጣት ከሌለበት ሀገር ተጓዥ ነን።
كل نفس ذائقة الموت።
ምኑበት እምነት ይሁንባችሁ። የሰይዶን account ሪፖርት አድርጋችሁ አቃጥሉት።
ሰፍሯል። ሰያው የሞተው 1443 ረመዳን 11 ቀን ላይ ነው የሞተው። የተቀበረው ደግሞ 1443።
ዛሬም አላመንኩም።
በማርያም የሰያን የቤተሰብ ስልክ የምታውቁ ካላችሁ ስጡ።
ዘመዶቼም ጠሉኝ፣ እኔም ጠላኋቸው። ያጣ ሰው አገኝ እየመሰላቸው ያጣ አገኝና።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ ኢትዮጵያዊ ሰላም ለእናንተ ይሁን እያልኩኝ እንግዲህ ማታ የሰያውን ሞት ካረዳም በኋላ እኛም እንደገና ጥርጣሬ ገብተን ነበር። አንድ የሞተ ሰው በዛ ሀገር ሕግ ያለ ቤተሰቡ ፍርሚያ ወይንም ያለ ኤምባሲ ፍርሚያ መቀበር አይችልም የሚል ሀሳብ ስላደረብን እውነተኛውን ለማረጋገጥ ዛሬ ውሎዬን በየቦታው ደውዬ፣ እህቱ ላይ ደውዬ፣ እንዲሁም አረቡ ላይ ደውዬ፣ አረቡ እንኳ ሰርግ ላይ ነኝ አይመቸኝም በኋላ ብሎኛል። ግን አበሻው ላይ እስር ቤት ድረስ ሂዶ አፈላለገው አበሻ ላይ ደውዬ ነበረ። እውነተኛውን ነግሮኛል። ሰኢድ እውነት ነው ላይመለስ ከዚች ዓለም አሸልቧል። አላህ ይዘንለት፣ አላህ ይማረው። ሰኢድ እንዴት ሞተ፣ እንዴት ተቀበረ፣ መቼ ሞተ የሚለውን በዛው በወረቀቱ ላይ ወረቀቱ አለ እኔ ዘንዳ በወረቀቱ ላይ ሰፍሯል። ሰያው የሞተው 1443 ረመዳን 11 ቀን ላይ ነው የሞተው። የተቀበረው ደግሞ 1443 11ኛው ወር ላይ ቀን 3 ነው የተቀበረው። በእንዴት ተቀበረ ለምትሉት የዛ ሀገር ሕግ አዲስ ያወጣው ሕግ አለው። አንድ ሰው ሙቶ እስከ አንድ ወር እስከ 2 ወር ፈላጊ ከሌለው አህለል ኸይር ይቀብረዋል። አሁን አዲስ የወጣው ሕግ ሰይድንም በዛው መልኩ ነው የተቀበረው። እንዴት ማወቅ ከቻለ በሚለው ላይ አረቦቹ ሰይድ እስር ቤት ተገባ ጀምሮ እዛው የሚሰራ ወታደር የሚከታተለው አድርገው ነበርና እንደሞተ ለነሱ ይነግራቸዋል። ስለዚህ ሰይድ የሞተው ሐኪም ቤት ነው። እዚህ ላይ ልብ ብሎ ሐኪም ቤት ነው የሞተው። እንደሞተ ሲነግራቸው ለቤተሰቦቹ ከነገሩ በኋላ ቤተሰቦቹ ደግሞ ሐኪም ቤት ነው ሽሜሲ ሐኪም ቤት ነው የላኩት ሰው እዛ ሄዶ ሐኪም ቤትን ጠይቃቸው እኛ አናቅም እንደዛ አለ ብለው ስሙም አልወጣላቸው እምቢ ሲሉት ቀጥታ ሽሜሲ እስር ቤት ይሄዳል ልጁ። ሽሜሲ እስር ቤት ሂዶ ያ የአረቦቹ ያስቀመጡት ሰውዬ የበስማውን ቁጥር ይዞ ነበር፣ ሰይድ የበሰመበትን። ያን የበስማ ቁጥር ወስደው እዛ ሄደው ሐኪም ቤት ያንን ቁጥር ሲመቱት ሰይድ መቼ እንደሞተና ማንነቱ ሁሉም ግልጥ አድርጎ ያሳያቸዋል ማለት ነው። ወረቀቱም የተቀመጠው በእንደዛ ነው። ስለዚህ ሰይድን የቀበረው አህል ኸይር ነው። ሰይድ ላይመለስ ሂዷል። አላህ ይማረው፣ አላህ ይዘንለት። አሁን በእስር ቤት የጠፉ ሰዎች አሁን የወጣው ሕግ በ15 ቀንና በወር ፈላጊ ከሌላቸው ስለሚቀበሩ እስር ቤት የሚሞት ሰው ካለና የጠፋ ሰው ካለ ማፈላለግ ነው። ሬሳቸውን እንኳን እንዲደረስባቸውና እውነተኛው እንደዚህ እንደ ሰይዱ ጅንብር እንዳይገባብን ማለት ነው።
ሰላም። ዛሬ ወንድማችን ለጥፎ ያላለቀሰና ያልጮኸ አለ ብዬ አልገምትም። ከኔው ጀምሮ የዛሬ 5 ወርና የዛሬ 6 ወር የተናገራቸውን ንግግሮች እዚህ ላይ ለጥፈን ከማልቀስ ትናንትና የዚህን ግማሽ ጮኸንለት ቢሆንስ፣ እኔ የመንግስት ሆስፒታል አልገባም፣ እግሬ አብጧል፣ ምን አብጧል ሲል የዚህን ግማሽ ጮኸንለት ቢሆን የሚመለከተውም አካል ዛሬ ባለ ዩቱበሮቹም ባለ ፌስቡክም ባለ ቲክቶክም ለጥፎ እንደጮኸለት ትናንትና እባካችሁ ይሄን ወንድማችንን ለእናት ሀገሩ አብቁልን ብለን በሆንስ ቢያንስ ከሞት እናድናለን ማለት ሳይሆን እሱ አላህ የቀደረው ነው የሚሆነው። ግን የእናት ሀገሩን አፈር እንዲቀምስ ባደረግነው ነበረ። ይሄ አይደለም ርዕሴ። ከእንግዲህ በኋላ እንዲህ አይነት ነገር ሲመጣ እባካችሁ ባለትላልቅ ሚዲያዎች፣ ኤምባሲዎች በእንደዛ አይነት ነገር ላይ ትኩረት አድርጋችሁ ብትሰሩ ነው የምለው እኔ እንደራሴ። ይሄ ወንድማችን ዛሬ ራሱን በሚዲያ ስላስተዋወቀን ነው እንደዚህ የጮህንለት። ራሳቸውን ለሚዲያ ላስተዋወቁ ደግሞ ብዙ አሉ።
በማርያም የሰያን የቤተሰብ ስልክ የምታውቁ ካላችሁ ስጡ። እኔ ቀን ጀምሬ ለማጣራት ሞከርኩ፣ ግን አንድም ትክክለኛ ነገር አለ። አሁን ደግሞ ስገባ ቲክቶክ እንዳለ ያጨናነቀው ዩቲዩብ ላይ የለቀቀው ቪዲዮ። ታዲያ ታሙ ስናይ እንደዚህ ሲሆን ለምን አልረዳንም? ንገሩን እስኪ። አሁን ቪዲዮውን ብናሰራጨው ምን ያደርጋል? በቁም ነበር እኮ መረዳዳት። እውነት ለመናገር አሁንም አላመንኩም። እጅግ በጣም ወደው ወንድሜ ነበር። ልክ እንደ ወንድሜ ነው የተሰማኝ። በጣም ማለት ነው። ያሳዝናል። ህይወት በቃ እንደዚህ ገና በልጅነቱ ምንም ሳያይ በሰው ሀገር እንደተንከራተተ እንደወጣ ቀረ ወንድሜ። ነፍስህን
ሰላም guys፣ እንዴት ናችሁ? አማን ነው። እኔ የምላችሁ ለመጀመሪያ ልጁ ነፍስ ይማር ብለናል ለወንድማችን። ሲቀጥል ሳራ ይሄኔ በህይወት እያለ ማለት ነው ወይ እርጂኝ ብሎሻል። አሁን ሲሞት ነው ይዘሽ የመጣሽ ማለት ነው። ወረኛ።
አንዱ ሲለቀኝ አንዱ እኔ እንጃ የዘንድሮው እንዴት እንደሆነ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። በዚህ ሰዓት ቪዲዮ መስራት አልፈልግም ነበር፣ ግን ሁሉንም ነገር አጥፍቼ ወጥቼ ነበረ። ግን ሁለት ነገር ብቻ ላስቸግራችሁ። ሙስሊሞቹ በአላህ ክርስቲያኖቹም ደግሞ በምታምኑበት እምነት ይሁንባችሁ። የሰይዶን account ሪፖርት አድርጋችሁ አቃጥሉት። ሁለተኛ ደግሞ የእሱ ፎቶ ከምንም አይነት ነገር ጋር እያቀናበራችሁ share አታደርጉት። የሰይዶን መሞት አምኜ መቀበል ቢያቅተኝም ግን የማይጠቅመውን ነገር ማድረግ አልፈልግም። እናም ሙስሊሞች ዱአ አድርጉለት፣ አላህ ጀነተል ፊርዶስ እንዲወፍቀው ከመልካም ባሪያዎች ጎን እንዲያደርገው። ስደት ሰይዶን ሰጠኝ። ከማንም እና ከምንም በፊት ሰይዶን ነበር የሰጠኝ። ከማንም በፊት ግን ሰይዶን አጣሁት። እናም የእሱን ፎቶ በምንም ነገር አታቀናብሩ። በፊትም ዛሬ ላይ የምታቀናብሩ ልጆች አላህን ፈርታችሁ ቪዲዮውን አጥፉት። በቃ ቢያንስ እንኳን ሙቷል ብለን ራሳችን ለማሳመን እንሞክር እና በዚህ ብቻ ተባበሩን። በቃ የእሱን ፎቶ በምንም አይነት ነገር share አታድርጉት። Profile ኣችሁ ላይ የምታደርጉትንም አንሱት። ዛሬ ላይ ሰይዶ የለም። ወደድንም ጠላንም አመንም አላመንም ወደማይቀረው ወደማይመለስበት ቤቱ ሂዷል። ያኛው ቤቱን አላህ እንዲያሳምረው ዱአ አድርጉለት።
ዛሬም አላመንኩም። ማን ያስለመደ ተለይቶ ኑሮ ተመችቶህ እንደሆን ለኔ ሆኖ አሮሮ። አንተ ብትጨክንም ተስፋ አልቆረጥኩኝም፣ ትመጣለህ እያልኩ በር አልዘጋሁኝም። መቼ ደላኝና ከሄድህ ጀምሮ እድሜ ልኬን ማልቀስ የህይወት ሮሮ። አይመጣም ይሉኛል ከልባቸው ነው ወይ? እመጣለሁ ያልከኝ አንተ አይደለህም ወይ?
ተጓዥ ነን ሁላችን፣ መሄድ እንጂ መምጣት ከሌለበት ሀገር ተጓዥ ነን ሁላችን፣ አንድ ቀን የማይቀር ፈራሽ ነው ገላችን፣ ለሱ ምንለፋ ሆዳችን ሳይጠግብ በድንገት ምንጠፋ ሁሉም ይጓዛታል።
ሰይዶ አንተ የኔ ሸጋ፣ አንተ የጸይም ሎጋ፣ እጅህን ዘርግተህ ባማረ ፈገግታ እያልክ ስትጠራኝ ነይ የኔ ትዝታ። ምንጊዜ የማይጠፋም ፈገግታህ ከፊቴ እናልኝ የኔ ስስት ጠናብኝ ናፍቆቴ። ለእኔ እኮ ልዩ ነህ አለህ ትልቅ ቦታ በልቤ ከትመሃል አልረሳህም ላፍታ። ውዳ ፍቅርሃለሁ በሌላ አልተካህም ንገስ በልቤ ላይ መቼም አልከዳህም። መስታወት ፊት እንጂ አያሳይም አገር ፈጣሪ አደራህን የሰይዶን ነገር። ሰይዶ አንተ የኔ ሸጋ፣ አንተ የጸይም ሎጋ፣ እጅህን ዘርግተህ ባማረ ፈገግታ እያልክ ስትጠራኝ ነይ የኔ ትዝታ። ምንጊዜ የማይጠፋም ፈገግታ።
ዜድ ግን ሰይድ በመሞቱ አላዘንሽም ወይ ትለኛለች እና በጣም ነው ያዘንኩት። ሰይድ ጓደኛዬም ነበረ የቲክቶክ። ይሄን ቪዲዮ ሲለቀው አይቼዋለሁ። እኔ ገብቼ ዩቲዩብ ለራሱ ደንግጬ እኔ ሳቀው እሱ ተንጨፋሮ live ሲገባ ጸጉሩ የሆነ ተኩሶ እንደዚህ ስለማቀው ይሄኛው ቪዲዮ ሲሰራ ደንግጬ ዩቲዩብ ገብቼ አይቼዋለሁ። ግን ምንም አላልኩም። ወጥቼ ነው ዝም ያልኩት። በውስጥ ያዝኜ ዝም ነው ያልኩት። አሁን ቪዲዮ የምትሰሩ፣ አሁን የምታጨበጭቡ፣ ታሞ እያለ ለምን አልነገራችሁንም? ከዚህ በላይ ቪዲዮ ምን ሊሰራላችሁ ነው የፈለጋችሁት? ከስቶ ምን መስሎ ቪዲዮ እንደሰራ አይታችኋል። ለምንድን ነው የምታስመስሉት? ማን ፖለቲካ ላይ ያወራላችሁ ነው እናንተ የታመመ ሰው ዞር የምትሉ አትሉም። እህን እሱ ወጥቶ የትግራይ ህዝብ ወይም የሆነ ሰው ተሰድቦ ቢሆን ወጥታችሁ ግግ ብላችሁ ታደንቁት ነበረ። ሀበሻ ሲኖርክ ነው የሚከተልክ፣ ካለክ ነው የሚያጨበጭብልክ፣ ከሌለክ የለክም ነው። የሆነ ቪዲዮ ሰርቶ ነበረ። ሰው ግን ሲኖርክ ለካ ነው ወዳጅ የነበረ ሁሉ እራቀ ብሎ የሆነ ቪዲዮ ሰርቶ አይቻለሁ በራሴ፣ ግን አጥፍቶታል። ይሄን ቪዲዮ ሲለቀው ገብቼ ዩቲዩብ ድረስ አይቼዋለሁ። እኔ ምንም አልተናገርኩም። አለመናገሬ ቅር ይለኛል ሰው በመሆኑ ብቻ። ስለዚህ አሁን እዚህ መጥተክ ቪዲዮ ስለሰራችሁ ወይኔ ስላላችሁ የሚመለስ አይደለም። ለማስመሰል ወይም ደግሞ ለራሳችሁ follow ምናምን ፈልጋችሁ ካልሆነ። እህ ታሞ እያለ ለምን አልነገራችሁ? ከዚህ በላይ ምን ሊሆን ነው? የሰራው ቪዲዮ አይታችኋታል። ከመሞት እኮ ምንም የተዘለለ አይደለም እኮ፣ ቆመ መናገሩ ነው እንጂ አፉ ለራሱ እንዴት እንደተናገረ እንደሆነ እኮ እያንዳንድሽ አይተሽው እኮ ነው ያለፍሽው። አይታችሁታል። ብዙ ሰው ነው ያየው እሱን ቪዲዮ። እኔ ለራሴ ያኔ ለቆት ጓደኛዬ ነው አይቼዋለሁ ለራሴ። ስለዚህ ባታስመስሉ ጥሩ ነው። ከሞተ በኋላ ወይኔ እንደዚህ ነው እንደዚህ ነው እንደዚህ ነው ያማል በጣም። በሱ ጫማ ሆኖ ማሰብ በጣም ቀላል ነው። ምን ያክል ከባድ እንደሆነ እንደዚህ ተዘበራርቆበት በሽታው ከአረብ ቤት ሆኖ ለሰከንድ እንዴት እንደሆነ ሁላችንም እናውቀዋለን። አሞን አይተነዋል። ሕክምና ለመሄድ የጠበበበት ሰዓት። ስለዚህ ከዛ በኋላ እህ እንዴት ነው እንዴት ነው እንዴት ነው ከሞተ በኋላ ፎቶ በትለጥፎ ምንድን ነው? እህ ታሞ እየነበረ ለምን አልነገራችሁንም? ከዚህ በላይ ምን ሊሆን ነው? አፉ መናገር አቅቶት እኮ እባካችሁ ንገሩኝ የኤምባሲ ቁጥር ብላችሁ እኮ ማንም ሰው እኮ የሰጠው የለም እኮ። የኤምባሲ ቁጥር ንገሩኝ የምታውቁ እባካችሁ በውስጥ ንገሩኝ ብላችሁ ጸጥ ነው ያላችሁ። ስለዚህ አታስመስሉ።